ሰለሞን እባላለሁ። ከዚሁ ከ18 ቀበሌ ነው የመጣሁት እና ለእኔ የተደረገልኝ ምንድን ነው? እንደዚህ አይነት አምላክ እኔ ያለ አይመስለኝም ነበረ። በእውነት በጣም ነው ደስ ያለኝ። ስንት ዓመት በሲጋራና በጫት በመጠጥ ሱስ የተጠመድኩ ሰው ነበርኩኝ እና አንድ ቀን ፈጣሪ ሲጎበኘኝ ወደዚች ወደ ቤተ ክርስቲያን መጥቼ ይኸው እንግዲህ ቃል ለመግባትና ንስሐ ገብቼ ተጠምቄ ፈጣሪን ለማገልገል መጥቻለሁ። እና እኔ የሆንኩት ገጠር ለገና በዓል ከባለቤቴ ከልጆቼ ጋር ሄድኩኝ። ሲሄድ እዛ ታመምኩኝና ወደ ተመልሼ ጥምቀት ላይ ወደ አዲስ አበባ መጣሁ። ስመጣ ነፍስ ውጪ ነፍስ ግቢ ነው። በቃ ይንቀጠቅጠኛል፣ ያዞረኛል፣ ምበላ ሁሉ ያስታውከኛል። ቢጫ ነገር ነው የሚያስታውከኝ። ውሃም ጠጣው፣ ሻይም ጠጣው፣ በቃ ማስታወክ ነው። ምንም ሆዴ ውስጥ የሚቀመጥ ነገር የለም። እና ባለቤቴ በዚህ በእምነቱ ተከታይ ነበረች። እንሂድ ትለኛለች። እሺ ልና እመጣለሁ። እዚህ ስደርስ ጠፍቼ ወደ መጠጥና ወደ ጫት ነበረ የምሄደው። ማታ ስመጣ እሷ ከቤተ ክርስቲያን እኔ ከፒያሳ ነው የምመጣው፣ ሰክሬ ነው የምመጣው። ከእሷ ጋር ሰላም የለም፣ ከልጆች ጋር ሰላም የለም። መታገል ነው፣ ጦርነት ነው፣ መደባደብ ነው። እስከ ጎረቤት ይሰማል። ሌሊት መኝታ የለም። ቤተሰቦችን ሁሉ ረብሻለሁ። መጨረሻ እንደዚሁ ስንል ጠዋት ደግሞ አይ በቃ ሄዳለሁ እያልኩኝ እላለሁ። ተመልሼ እመጣለሁ። እዚህ እንደገና የሸሸው አሁንም የጠፋው ሄዳለሁ ስንል ስንል መጨረሻ ላይ ከባድ በሽታ ያጋጥመኛል። በቃ ሰውነቴ ሁሉ ከስቶ የመጨረሻ ሳር አከልኩኝ። አሁን እንደዚህ ስታዩኝ እውነት ውሸት ይመስላል። በቃ አልቻልኩ። መጨረሻ ላይ እሷ አስገድዳኝ እዚህ ንምጣ ስትለኝ የተንገዳገድኩኝ ከእሷ ጋር መጣሁኝ። እዛች ጥግ ነበር የተኛሁት ተነጥፎልኝ። መጨረሻ ያው እንግዲህ ፈጣሪ ሲታረቀኝ ይመስለኛል ነቢዩ ኤርሚያስ መጣ ተባለ። ደስ አለኝ። ተነሳውና ቆምኩ። በቃ አሁን ቦታ ተሰጠኝ፣ መራመድ ጀመርኩኝ። እዛች ጥግ አካባቢ ነው የተቀመጥኩት። ከዛ መጣ ነብዩ፣ ሰዎቹን እየጎበኘ እኔ ጋር ደረሰ። ቅባት ቀባኝ፣ ተራመድ አለኝ። መንቀሳቀስ ጀመርኩ። በቃ ያ ሁሉ ጤናዬን ያወከው በሽታ በቃ የምንቀጠቀጠው ሁሉ ምንም መቆም አልችልም ነበር። እጆቼ እንደዚህ በቃ ይርበተበታሉ። እግሬ ባላንሴ የለም። ከዛ በቃ ባለቤቴም ልጆቼም ያዩኛል፣ ደንግጠው ምን ይሆን እስቲ ምን ይከሰት ይሆን እያሉ ሲያዩኝ መጨረሻ ለዚህ በቅቼ ይኸው እስካሁን ድረስ ስራም አግኝቼ ባንክ ቤት ነው አሁን የምሰራው ያለሁት። ተመስገን ብዬ ፈጣሪን እያመሰገንኩኝ ደሞዜንም እንትን እያልኩ ያው ከቤተሰቦቼ እዳም ነበረኝ፣ እዳዬን ከፍዬ ጨርሼ አሁን ለዚች አብቅቶኛል። አምላክ መቼም ፈጣሪ የሚሳነው ነገር የለምና ምን ከፍላለው? ምስጋናዬን ቀጥላለሁ። እግዚአብሔርን አመስግኑልኝ እያልኩኝ ፈጣሪን አመሰግናለሁ። ደስ ብሎኛል፣ ደስ ይበላችሁ። ደስ ብሎኛል፣ ደስ ይበላችሁ። አሜን፣ አሜን፣ አሜን፣
አሜን።